በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆነ ዘወትር ዓርብ በተከታታይ የምንማረው ርዕስ አለን። ይኸውም ርዕስ የተራራው ስብከት የሚል ነው። ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ተነስተን ነው ትምህርቱን የጀመርነው እና የትምህርቱ እቅዳችን እግዚአብሔር ካደረሰን እስከ ምዕራፍ 7 መዝለቅ ነው። 3 ምዕራፎችን መማር፣ ይኸውም የአንድ ዕለት ትምህርት ስለሆነ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ወጥቶ አስተማረ፣ ከተራራ ደግሞ ወረደ ይለናል። ምዕራፍ 7 ሲያልቅ ማለት ነው። ምዕራፍ 8 ሲጀምር ከተራራ ደግሞ ወረደ ይላል። በአንድ ቀን ያስተማረውን እኛ በተከታታይ እየተማርን ነው ማለት ነው። የማቴዎስ ወንጌል እስከ ምዕራፍ 5 እስከ ቁጥር 20 ደርሰናል። የዛሬ ሳምንት የቅርቡን ለመከለስ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡ ይላል እና ፈሪሳውያን እስራኤላውያን ናቸው፣ ጻፎችም እስራኤላውያን ናቸው። ነገድ ከነገድ ስመ ነገድ እንዳይፋለስ ያን እየመዘገቡ የሚኖሩ ናቸው ጻፎች፣ ጸሐፍት፣ ፈሪሳውያን የሚባሉ እና ከነሱ ጽድቃችሁ ካልበለጠ ማለት እነሱ ሃይማኖት አለን ይላሉ፣ ግን በጣም ግብዝነት አለባቸው። ስለዚህ ከነሱ የተሻለ ጽድቅ ሰርታችሁ ካልተገኛችሁ እነሱም መንግሥተ ሰማያት ለመግባት አልቻሉም፣ እናንተም እንዲሁ አትገቡም ነው እና ጽድቅ ከጽድቅ መበላለጥ እንዳለው እና መልካም ስራ ከመልካም ስራ እንዲሁም መበላለጥ እንዳለው ያስገነዝበናል። ጽድቅ ከጽድቅ መልካም ስራም ከመልካም ስራ ልዩነት መበላለጥ እንዳለው ያስገነዝበናል። ይህን ይዘን አቤል ከቃየል የሚሻል መስዋዕት ማቅረቡን አይተናል እና ጻድቃን ከኃጥአን በምግባር በሕይወት ብልጫ ከሌላቸው ምኑን ጻድቃን ሆኑ ባጭሩ። ስለዚህ ክርስቲያኖች ክርስቲያን ካልሆኑ እና ከዓለማውያን የተሻለ ምግባርና ሕይወት ከሌላቸው ክርስቲያን የመሆን ዓላማ ምንድን ነው? ምን ጥቅም አለው? ምን የተሻለ ነገር አለው በእውነቱ? እና ስለዚህ ተሽላችሁ መገኘት አለባችሁ። ያ ማለት በአስተሳሰብ ቀና በጎ በማሰብ፣ በአነጋገር መልካም በመናገር፣ በምግባር በሕይወት ደግሞ መልካም ስራን በመስራት ከሌላው ቀዳሚና የተሻለ ሁናችሁ መገኘት አለባችሁ ነው የሚለን እና ሌላው ስለ ሶስት አበይት መንፈሳዊ ምግባራት አንስተን ነበር ታስታውሱ እንደሆነ። ይኸውም ስለ መንኖ ጥሪት ማለት የዓለምን ሀብት ንብረት ቁስ መናቅ፣ መናቅ ማለት ምን ማለት እንደሆነ ያን ተመልክተናል። እንደገና ደግሞ ጠላትን ስለ መውደድ አፍቅሮ ጸላይት ጠላትን የሚቃወመንን የሚቃረንንና ጥቅማችንን የሚያጎድል ጉዳት የሚያደርስብንንም ሰው እንኳ እስከ መውደድ የደረሰ ፍቅር ነው። ይህን አምላካችን ኢየሱስ ክርስቶስ አሳይቶናል። ከእሱ አርአያነት ወስደን እንዲህ ጠላትን መውደድ የሚለውም በተግባር መፈጸም እንዳለብን ይህን ተምረናል። ሌላው ደግሞ መጥወተ ርዕስ ነው። ሌላውን ጠላትን መውደድ ብቻ ሳይሆን የራስን ጥቅም ማሳለፍ ብቻ ሳይሆን ራስንም አሳልፎ ስለሌላ ሰው መስጠትና ሌላውን ማዳን፣ ይህም አምላካችን ያሳየን ነው። ከክርስቲያኖች የሚጠበቅ ምግባር ይሄ ነው የሚለውን በዝርዝር ተመልክተን ነበር ማለት ነው ባጭሩ። እና በዚህ መንፈሳዊ ሕግ አንጻር ዘመናችንንና የራሳችንንም ሕይወት ስንመዝነው በጣም ሩቅ ነው የምንገኘው። በእውነቱ በጣም ሩቅ ነው። አሁን ቀጣዩም የምናነሳው በተመሳሳይ ሁኔታ የተጻፈውና እኛ ምን ያህል ሩቅ ለሩቅ እንደሆን የሚያሳይ ነውና ቀጣዩን ትምህርት ደግሞ እናያለን። ቁጥር 21 ላይ ምን ይላል? ለቀደሙት ማለት በዘመነ ኦሪት ከወንጌል በፊት በሕገ ልቡና ዘመን እና በኦሪት ዘመን ለነበሩት ማለት ነው። ለቀደሙት ሰዎች አትግደል እንደተባለ ሰምታችኋል፣ ተጽፎም አንብባችኋል። ስለ እነሱ የተነገረውን እናንተ ምን አድርጋችሁታል? ሰምታችሁታል። ምን ተብሏል ይላል? ለቀደሙ ሰዎች እግዚአብሔር ሕግ ሲሰጥ ትእዛዝ ሲሰጥ ምን ብሏቸዋል? አትግደል፣ ኢትቅትል፣ አትግደል ማለት ነው። አትግደል ብሎ እግዚአብሔር ማዘዙን ሰምታችኋል እና እኔ ግን የገደለም ሁሉ ፍርድ ይገባዋል። እንግዲህ ሕጉ አትግደል እያለ የገደለ ሰው ምን ይገባዋል? ፍርድ ይገባዋል። እንደውም ፍርዱ ደግሞ ምንድን ነው ካላችሁ የገደለ ይገደል ነው ኦሪቱ። የገደለ ሰው ይገደል ነው ራሱ ፍርዱ ይሄ ነው። እና ዓይን ለዓይን ነዋ፣ ጥርስ ለጥርስ፣ ሕይወትም ለሕይወት ነው። የገደለ ሰው ይገደላል። እንደዚህ ነበር፣ ፍርድ ይገባዋል። ፍርዱም ሁሉ እዚያው ተቀምጧል ማለት ነው በኦሪት። ሕጉን የሰጠው በኦሪት ዘጸአት ነው። እኛ አሁን አትግደል የሚለውን በእውነቱ ጠቅሶና ከቦታው ትንሽ አይቶ ለማለፍ ነው እንጂ አስርቱ ትእዛዛት በሚል ርዕስ አትግደል ስለሚለው ሕግ በስፋት አይተናል። እንግዲህ ዘመኑ ጥሩ ነው። የምንማረው ትምህርት document እየተደረገ ስለሆነ እየተሰራጨ ስለሆነ ትምህርቱን የሚፈልግ ሰው ወደኋላ መለስ እያለ ትምህርቶቹ መከታተል ይገባዋል ማለት ነው። እና ስለ መግደል ወይም አትግደል ስለሚለው ሕግ በደንብ ተምረናል በስፋት። ያንን እንዲህ ከጠቀስን አሁን ግን በትምህርታችን ውስጥ አግኝተነዋልና ትንሽ ሐተታ ሰጥቶ ማለፍ ያስፈልጋል። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ደግሞ ምን ይገባዋል? ፍርድ ይገባዋል። እግዚአብሔር እንኳን ሕግ ሰጥቶ አትግደል ብሎ ይቅርና አትግደል የሚል ሕግ ከመስጠቱ በፊት የገደሉ ሰዎች እንኳን ከፍርድ አላመለጡ። ለምንድን ነው ይሄ አትግደል ተብሎ ባይታዘዝስ ሰው በተፈጥሮ መግደል እንደሌለበት ማወቅ የለበትም? በተፈጥሮ እግዚአብሔር አይምሮ ስለሰጠው ማለት ነው። ይሄ ለቦ ይባላል። ልባዊ ማስተዋል ለሰው ተሰጥቷል፣ እውቀት ተሰጥቷል። እና እንስሳትም በደመ ነፍስ የሚኖሩ እንስሳት እንኳን በእውነቱ ለሞተ ሲያለቅሱ እናያለን ማለት ነው። እና የሚቻላቸውን ሁሉ ሐዘን ሲያደርጉና ስራ ሲሰሩ የታመመን ለመደገፍ ለመርዳት እንስሳት አራዊት እንኳ ማለት ነው ቢጨካከኑ ቢበላሉ ቢገዳደሉ እንኳ የራሳቸውን አይገድሉም ማለት ነው። የራሳቸውን ወገን እንደዛ አይደለም። በእንስሳት እንኳ ተፈጥሮ ማለት ነው። በጣም የሚያስደንቅ ነው። እና ታዲያ ሰው አትግደል የተባለው ሰውን ነው፣ ሌላ እኮ አይደለም። ለእንስሳት መራራት ይገባል፣ እውነት ነው፣ ትክክል ነው። ነገር ግን እንስሳት ለሰው ጥቅም ነው የተዘጋጁት። ይሄ ስለሆነ በአግባቡ እንጠቀምባቸዋለን፣ የሚያስፈልገው እናደርጋለን። የሚበሉትን ደግሞ አርዶ ገድሎ መብላት በመጽሐፍ የተፈቀደ ነው ማለት ነው። ስለዚህ አትግደል ሕጉ ስለማን ነው? ስለ ሰው ነው። ሰው በሰው ላይ መነሳት የለበትም። ሰው ሰውን ማጥፋት የለበትም። ሰው ሰውን መግደል የለበትም ነው። አሁን ግን ዘመናችንን ስናይ የሚወራው ስለ ዘር ማጥፋትና ማጽዳት ነው እንጂ ስለ መግደል አይደለም። በጣም የሚያስደንቀው ነገር ስለ ጅምላ ጭፍጨፋ ነው የሚወራው፣ ስለ መግደል አይደለም የሚወራው። ተመልከቱ። እና ስለ መግደል አይደለም፣ ስለ ጭካኔ አገዳደል ነው ሲወራ የምንሰማው፣ ዜና ሆኖ ማለት ነው። ሰው በሰው ላይ ተነስቶ ሰው በቁሙ በእሳት እንደ ማገዶ ማቃጠልና ማንደድ ነው የምንሰማው ማለት ነው። ሰው ምን ያህል ከአይምሮ ወጥቷል? ተመልከቱ።
እንዴት ተለውጧል? ምን አይነት መንፈስ ነው የሰለጠነው? መግደል ከየት የመጣ ነው? ራሴን ልከላከል ነው፣ ላድን ነው፣ ይሄን ልጠብቅ ነው በማይባልበት አይነት ሁኔታ እና የተሸነፈን በእጅ የተያዘን ፍርድ የሚጠብቅን አይነት ሰው፣ አቅመ ቢስ የሆነን ሰው ማለት ነው። በጦርነት አይደለም እኮ፣ ከዚያ ውጭ በሆነ መንገድ ሰው በሰው ላይ የሚያደርገው ሲታይ ሲሰማ፣ ይሄ ደግሞ እዩልኝ ስሙልኝ ተብሎ ጀብድ ሁኖ ሲፎከርበት ሲሸለልበት ለሕዝብ ለአደባባይ ሲወጣ ደግሞ ምን አይነት ዘመን ላይ ደርሰናል? ክርስቲያኖች፣ ሰውን የፈጠረ ማን ነው? እግዚአብሔር ነው። እግዚአብሔር ነው። በጣም የሚያስደንቀው ሰውን የፈጠረ እግዚአብሔር ስለሆነ በጨለማው ዘመን፣ ሰው ከእግዚአብሔር በተጣላበት ዘመን፣ በዓመተ ፍዳ በዓመተ ኩነኔ፣ ሰው የሰይጣን ዕቃና ገንዘብ በሆነበት ዘመን እንኳ አንደኛ አትግደል የሚል ሕግ አለ። በዛ ዘመን እንኳ አንድ በሉ። ሁለተኛ እግዚአብሔር መግደልን ለሰይጣን አልሰጠም። ሙሉ ለሙሉ ይህን ስልጣን መብት አሳልፎ ለሰይጣን አልሰጠም። በዚያ ጊዜ እንግዲህ ሰውን ነፍሱን ስጋውን እኮ ሰይጣን የሚቆጣጠር ሆኗል። ሰው አዳም ገብሩ ለዲያብሎስ ተብሎ፣ ሔዋን አመቱ ለዲያብሎስ ተብሎ፣ ሔዋን የዲያብሎስ ገረድ፣ አዳም የዲያብሎስ ባሪያ ተብሎ ሰው ፈርሞ በሚገዛበት ዘመን እንኳን ተመልከቱ፣ እነዚህ የኔ አገልጋዮች ባሮች ናቸው እያለ ሰይጣን ግን ሰውን ለመግደል እግዚአብሔር ስልጣን አልሰጠውም። ይሄ አያስደንቅም? ቀኑን ወስኖ በጊዜው በሰዓቱ እግዚአብሔር ሰውን እንዲሞት በቃሉ ያዛል ማለት ነው። አያችሁ፣ ሰይጣን ይቆጣጠራል ነፍስን ስጋን። ለዚያ ነው እኮ የአዳምን የኢዮብን እንዲፈትን ፈቃድ የተሰጠው። በልጆቹ ላይ ነፋስ አስነስቶ ልጆቹን አጠፋ። ተመልከቱ፣ ይሄ እኮ ከእግዚአብሔር ስለተሰጠው ነው፣ ችሎ እኮ አይደለም። ከእግዚአብሔር ፈቃድ አግኝቶ ነው ዲያብሎስ ይሄን ያደረገው። ንብረቱን አጠፋ የኢዮብን። እና ይሄንን ለማድረግ አቅቶት እንደነበረ እንዳልቻለ እኮ ሰይጣን ራሱ እኮ መስክሯል። ኢዮብ አንተን እኮ የሚያመሰግንህ እንዲሁ አይደለም፣ የተባረከች ሚስት ልጆች ስለሰጠኸው፣ ሀብት ንብረት ስለሰጠኸው፣ ያ ብቻ አይደለም፣ ስለሰጠኸው ብቻ አይደለም፣ ስለምትጠብቅለት አለው። እንግዲህ ሰይጣን ስንት ጊዜ ዞሮታል። ሰይጣን ኢዮብን ንብረቱን ሊያጠፋ ልጆቹን አልቻለም፣ እግዚአብሔር ከልክሎታል። አያችሁ፣ ስለምትጠብቅለት ነው። ስለዚህ እጅን አንሳ፣ ያለውን ሁሉ ዳብስበት፣ አሁን ይሰድብሃል አለው። አያችሁ፣ ፍቀድልኝ፣ ልጉዳው እኮ ነው፣ ልጆቹን ልግደል ነው። እንደዚህ ሁሉ ሆኖ እግዚአብሔር በሌላው እንዲፈትነው ኢዮብን ሲፈቅድለት በነፍሱ ላይ ስልጣን አልሰጠሁም አለው፣ እንዳትገድለው አለው። አያችሁ፣ ይህችን ስልጣን እግዚአብሔር አሳልፎ ለሰይጣን ሳይሰጥ እንዴት እንደቆየ እንድናውቅ ነው። የሰው ልጅ ራሱን አሳልፎ ለሰይጣን በሰጠበት ዘመን እንኳ ማለት ነው። ሰውን የፈጠረ እግዚአብሔር ነው። ተመልከቱ። ሰውንም እንዲሞት የሚያዝ እንዲኖር የሚያመጣው እሱ ነው። እንዲሞት የሚያዝም እሱ ነው። ለዚህ የዚህ የጾም ታሪክ የአብይ ጾም ታሪክ ላይ የምናገኘው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ምን ማለት ነው? አያችሁ፣ እግዚአብሔር በስልጣኑ ቃል አንተ ሙት አንተ ና ብሎ ሲጠራው ነው ሰው የሚሄደው። በእግዚአብሔር ቃል ነው። የሚበላ የሚጠጣ ስላገኘ ሰው ዘላለም አይኖርም። ሞልቶለት ሳለ የሚበላው የሚጠጣው ና ካለው በስልጣኑ ከጠራው አይቀርም፣ የሰው ልጅ ይሞታል። ርቦት ጠምቶት እንዳይሞት ደግሞ አትሞትም ትኖራለህ ካለው የሚበላ የሚጠጣ ሳይኖርም እግዚአብሔር በስልጣኑ ቃል ያኖረው የፈቀደለት እንዲኖር ያዘዘው ሰው ይኖራል። ስልጣኑ የማን ስለሆነ? የእግዚአብሔር። አምላክን የአምላክነቱ መገለጫና መታወቂያ ከሆኑ ነገሮች መካከል መጀመሪያው ኃይሉ ነው። የመፍጠር ችሎታው እኮ ነው። እግዚአብሔር የሚሳነው የለም።
እንደማይሳነው ከኢምንት ከምንም እምኀበ አልቦ ሀበቦ ካለመኖር ወደ መኖር ፍጥረትን አምጥቶ ፈጥሯል። ፈጣሪነት ያኖራል፣ ይመግባል፣ ይንከባከባል ማለት ነው። ይሄ የእግዚአብሔር መታወቂያ እና ሰይጣን ታዲያ መፍጠር ስለማይችል መግደል ይፈልጋል። ስልጣኑን ማሳየት የሚፈልገው መፍጠር አይችልም አይደል? አስቦም ነበረ፣ አልሆነለትም። እኔ ፈጣሪ ነኝ አምላክ ነኝ ብሎ ነበር እኮ። መላእክት ግን መረመሩት። የነዚህ ፍጥረታት ፈጣሪ ነኝ የምትል ከሆነ ፈጥረህ አሳየን አሉት። መፍጠር አልቻለም። እጁን ወደ እሳት ሰዶ ነበረ፣ ግብርም ግብር ለመፍጠር እግዚአብሔር ከፈጠረው ነገር በመነሳት ሌላ ለመፍጠር ማለት ነው፣ ከእሳት ለመፍጠር ግን እሳት አነደደው፣ አልቻለም። መሳለቂያ ሆነ። አያችሁ፣ መፍጠር እንደማይችል ያውቀዋል። ስለዚህ ሰይጣን ኃይሉን ለማሳየት እግዚአብሔር የፈጠረው ማጥፋት ስራው አደረገው። መግደልን ማለት ነው ስራው አደረገው። እግዚአብሔር ስለያዘው ሰይጣን እንግዲህ አላጠፋንም ማለት ነው እንጂ ፍላጎት ሳይኖረው ቀርቶ አይደለም። ቀደም ሲል እንደገለጽኩላችሁ ሰይጣን እንደዛ አያደርግም። እግዚአብሔር ይህንን ስልጣን አልሰጠው። ታዲያ የሰው ልጅ የሰይጣንን ምኞት ይፈጽምለታል። ይህን ለማምጣት ነው። መግደል የማን ሐሳብ ነው? የሰይጣን ሐሳብ ነው። ሰይጣን በራሱ ሊያደርገው ያልቻለውን ስራ ሰው ይሰራለታል። ምን ችግር አለ? ይሰራለታል። ሐሳቡን በሰው ያሳድራል። ሰው እንዲያደርገው ይገፋፋል። የሰው ልጆች ብድግ እያሉ ሰውን ምን ያደርጋሉ? ያጠፋሉ። ነፍሰ ገዳዮች የማን ልጆች ናቸው? መደምደሚያው የዲያብሎስ። መቼም ይቅርታ የሚያስጠይቅ አይደለም፣ ስድብም አይደለም። ነፍሰ ገዳዮች የዲያብሎስ ናቸው። ወንጌል ነው የሚለን። እናንተ ከአባታችሁ ከዲያብሎስ ናቸው። ለምን ልትገሉኝ ትፈልጋላችሁ አላቸው። ሰይጣን ነፍሰ ገዳይ ነው፣ ሐሰተኛ ነው። ሐሰት ሲናገር አፍልቆ ይናገራል። አንድ ነፍሰ ገዳይ ነው። ከጥንት እስከ ዛሬ መላእክትን አይገላቸውም አይደለም። መላእክት ሕያዋን ናቸው። ማጥፋት መግደል የሚፈልገው እንግዲህ ሞት የሚስማማውን ሰው ነው ማለት ነው። ስለዚህ ሰዎች እንዲሞቱ ሰይጣን እኮ ቃታ አይስብም፣ መርዝ አይበጠብጥም እኮ ሰይጣን። ሰይጣን እንዲህ ያደረገ የገደለው አለ፣ አንቆ የገደለው አለ፣ ጨምቆ የገደለው አለ። ሰይጣን በሰው ነው እንጂ ሰውን የሚገድለው። ተመልከቱ፣ ይሄ ነው የተጻፈው። ከአባታችሁ ከዲያብሎስ ናቸው። ዮሐንስ ወንጌል ምዕራፍ 8 ላይ የተጻፈ። ነፍስ የሚያጠፉ የሚገድሉ ከዲያብሎስ ናቸው ይለናል መጽሐፍ ቅዱስ። እና ነፍስ እያጠፉ ክርስቲያን ነኝ ማለት ይቻላል? ከእግዚአብሔር ነኝ ማለት ይቻላል? አለማው ማለት ይቻላል? መልካም ሰራው፣ ጽድቅ ሰራው ማለት ይቻላል? ተመልከቱ፣ መልሰን ማስነሳት የማንችለውን ማረም ማስተካከያ ልናደርግበት የማንችለውን ስራ እንዴት እንሰራለን? የገደለውን አምጣ መልሰው ቢባል ሰው ይመልሳል? አይምሮ እንኳ ቢጸጸት ጸጸቱን ማረሚያ እድልና ችሎታ አለው? ሰው ሰውን ከገደለ በኋላ በጣም ያስደንቃል። እንኳን ሰው ሰውን ሊገድል ሰው ለራሱ ሕይወትም እንደዚህ ያለ ስልጣን አልተሰጠውም። በቃ እኔ የራሴ ነኝ፣ ሕይወቴ የራሴ ነው፣ በራሴ ላይ የፈለግኩትን ባደርግ ማለት አይችልም። ሰው ራሱን ማጥፋት እንኳን መብት የለውም። እንኳን ሌላውን ሰው መኖር የሚፈልግን ሰው መግደል ይቅርና ማለት ነው መኖር አልፈልግም ብሎ ሰው ራሱን ማጥፋት መብት የለውም። ሕይወት የእግዚአብሔር ናት፣ ተጠያቂ ነው እያንዳንዱ ሰው ማለት ነው። ይህ ሁሉ ሆኖ እንግዲህ ያነሳናቸውን ለሰማይ ለምድር የሚከብዱ ትእዛዛት፣ ሕግጋት፣ የእግዚአብሔር ቃላትና ሐሳቦችን ተመልከቷቸው እስቲ። የዲያብሎስ መሆን አያስፈራም? በሰው ሕይወት ተጠያቂ መሆን አያስፈራም?
የገደለ ፍርድ ይገባዋል ይላል። የእግዚአብሔርን ፍርድ መስማት ሳያጠፉ ሳይገድሉ እንኳን ክርስቲያኖች ሲንቀጠቀጡ ነው። የእግዚአብሔርን ግርማ አይተው በፊቱ ብመረመርማ ምን ይታጣብኛል እያሉ ለጥቃቅኑ ለተሰወረው ኃጢአት እንኳ ተጨንቀው ቅድመ እግዚአብሔር መቆምን እያሰቡ ቅዱሳኑ ኖረው ይህን የመሰለ ገናና ከባድ ከአሸዋ በላይ ከባድ የሆነ ሸክም እና ክፉ ድርጊት ሰርቶ እግዚአብሔር ፊት እንዴት ይቆማል? እና ሰው አይምሮ ምን ያህል ቢጠፋ ነው መግደልን ያህል ነገር ማጥፋት፣ ሕይወትን ማጥፋት በሰው ላይ? እና በእውነት ዘግናኝ ሁኔታ ነው የምናየውና የምንሰማው። እና የሩቆቹን ለመናገር ብቻ አይደለም፣ በእውነቱ እኛም በአንድም በሌላም በብዙ ምክንያቶች አስተዋጽኦ የሚኖረን ሰዎች ካለን በአነጋገራችንም ተመልከቱ፣ በሁሉም ነገር ድጋፍ በመስጠት እንዲህ ላለ ነገር አስተዋጽኦ ማድረግ እንዴት ያለ ጥፋት እንደሆነ እንድንገነዘበው ነው። እና ከዚህ በፊት በጣም ደጋግመን ደጋግመን እንዳነሳ ነው አንድ ነገር ልብ ማለት ያስፈልጋል። እንዲህ ያለ ጭካኔ ስናይ የተሰወረ ጨካኝነት እያንዳንዳችን ላይ አለ ማለት ነው። መርሳት የሌለብን ነገር ቆሞ የምናየው የሁላችን ጭካኔ ድምር ውጤት ነው። ተሰውሮ ሲሆን ጭካኔ አይታወቀንም። አንድ ምሳሌ እናንሳ። አሁን ሰው በእሳት ሲቃጠል አይዘገንንም? ነገር ግን ስንት ሕፃናት ናቸው ከማህፀን ውሃው ሆነው የወረዱት? እናት ፈቅዳ አባት ፈቅዶ ተወስኖ ይሄ ልጅ አይወለድም፣ ይቺ ልጅ አትወለድም እየተባለ እናት በልጅ ላይ እንዲህ ያለ ጭከና ያላት እንደሆነ ያላየችው ስለሆነ ነው። ተመልከቱ፣ ሰወር ስላለ ነው። ሰውም የማያውቀው ስለሆነ ነው። ወቃሽ ከሳሽ የሌለበት ስለሆነ ነው። እንዲህ ባለ አይነት ሁኔታ የሚደረጉ ይህን እንደ ምሳሌ ነው ያነሳ ነው። ብዙ የተደበቁ ጭከናዎች አሉ። እነዛን ስናያቸው እንዲታወቀን ነው። ገዝፎ ተመልከቱ፣ በሌሎች ሰዎች እጅ ቢሆንም ጭከና ምን አይነት እንደሆነ፣ እንዴት አእምሮ እንደሚያጠፋ፣ እንደሚያሳብድ፣ ልብ እንደሚያውክ እናይ ዘንድ እንዲህ የምንገደደው ማለት ነው። አላየውም አልሰማውም የማይባል ሆነ ማለት ነው። ስለዚህ በሌላ መፍረድ ቀላል ስለሆነ በሌላው እየፈረድን ብቻ እንዳንቀመጥ፣ እውነት ለሰው ሕይወት ግድ የሚለን ነን ወይ? እና በእውነቱ በስግብግብነት፣ በስስት፣ የራስን ጥቅም በማስቀደም ሌሎች ሰዎች በሁለተኛ፣ በሶስተኛ፣ በአራተኛ እና ከዛ ሩቅ በሆነ ደረጃም ቢሆን ማለት ቀጥተኛም ባይሆን በእኛ መስገብገብ እና ስስት ሌላው ሰው የሚበላውን አያጣም፣ የሚጠጣውን አያጣም፣ ታክሞ የሚድንበትን አያጣም፣ መልካም አገልግሎት አያጣም፣ ተስፋ አይቆርጥም፣ ሕይወቱን እስከ ማጥፋት አይደርስም፣ አይከፋም፣ አያዝንም። ተመልከቱ፣ ሃይማኖቱን ምግባሩን አያጠፋም፣ ከመስመር አይወጣም። በእኛ ምግባርና ሕይወት ምክንያት ተመልከቱ፣ እንደዚያ የሆነ ብዙዎች ደግሞ አልፈዋል። ለሌላው ሰው ሞት ምክንያት መሆንም ነፍሰ ገዳይነት ነው። እጅ አንስቶ መግደል ብቻ አይደለም ነፍሰ ገዳይነት። እና ይህን ሁሉ ከግምት ውስጥ እንድናስገባ ነው። እና ለቀደሙት አትግደል እንደተባለ ሰምታቸዋል። በአንድም በሌላም መንገድ እንዲህ ላለ ክፉ ግብር ተባባሪ አለመሆን። እሰይ ማለትስ ሰይጣን እኮ ክፉ ነው። አንድን የጭካኔ ተግባር እንድንቀበለው አስቀድሞ የእኛን ሐዘን የእኛን መጎዳት መሮ እንዲሰማን ያደርግ ያደርግ ያደርግና ተመልከቱ፣ ከዚያ የዚያ አጸፋ መስሎ ሲታየን በደስታ ጥፋትን እና ሞትን መገዳደል እንድንቀበል አደርገናል። አሁን በሀገራችን ስለሆነ ነው እንጂ በሌላው ዓለም ደግሞ ያሉትን ነገሮች እንዲሁ ብድግ ብለን ለምን እንደምንደግፍ እንኳን አናቅም። በሩሲያ በዩክሬን ጦርነት አሁን እኛ ደጋፊ ተቃዋሚ ሆነን የምንሰለፍበት ምክንያት ምንድን ነው? እንደ በግላችን ዜና ሰምቶ የሰው እልቂት እልቂት አይመስለን። ቦታው ላይ የመሳሪያ ድምፅ አንሰማም፣ የሰው ረሃብ ጥም ጩኸቱ አይሰማንም ማለት ነው። ከዚያ ደግ አደረገች ትበላቸው ብሎ ተነስቶ የሚናገር ከሆነ አንድ ሰው ምን አይነት ሕሊና ነው ያለው? የሩቅ ስለሆነ ነው የማያመን የማይሰማን። እየቀረበ ሲመጣ ምክንያታችን ተገቢ መስሎ ሲታየን ተመሳሳይ ፍርድ ከመፍረድ ወደኋላ አንልም ማለት ነው። ተመልከቱና፣ ስለዚህ ለሁሉም ሰው ሕይወት መጠበቅ ልቡናችንና ሕሊናችን የሚሳሳ መሆን አለበት በእውነቱ እና ማሰብ ያስፈልጋል። እና አርቀንም አቅርበንም ልናየው ይገባል። ለቀደሙት አትግደል እንደተባለ ሰምታችኋል። ከኛ እግዚአብሔር የሚጠብቀው ምንድን ነው? እንዳንገድል ነው ወይም እንዳንገድል ብቻ ነው? ይቀጥላል። እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ። እኛ በኦሪት ዘመን አይደለም ያለ ነው። ለነዚያ አትግደል ተብለው ታዘዋል። ለእኛ ግን ምን ይለናል እግዚአብሔር? እኔ ግን እላችኋለሁ። እላችኋለሁ ማለት እላቸዋለሁ አይደለም፣ እነዚያን አይደለም። እነሱ አትግደሉ ተብለው ነበር የዛኔ። አሁን ደግሞ እኔ እንዲህ እላችኋለሁ ሳይሆን እላችኋለሁ ማለት እናንተን ነው። እናንተን እኛን አሁን ያመንበትን የምንከተለውን የሚለን አትግደሉ አይደለም ማለት ነው። አያችሁ፣ ከዛ ከፍ ብለን እንድንሄድ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ተመልከቱ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ኃይለ ቃሉን በደንብ መመርመር ማስተዋል ያስፈልጋል። አንደኛ በወንድሙ ማለት እናት አባት ስንት ልጅ ቢወልዱ ነው? ስንት ወንድም አለን? ስንት እህት አለን? በወንድሙ ማለት እህትን የማይመለከት ነው። ወንድም የሌለውስ? በወንድሙ ማለት በስጋ የተወለዱትን ብቻ ነው? የሰው ዘርን ነው። ሰውን ሁሉ እንዴት አቅርበን ማየት እንዳለብን ወንድማማች እንደሆን እንዲሰማን ነው እኮ ትእዛዙ። መጀመሪያ በፍቅር መንፈስ ሰው ሩቅ አይደለም፣ ቅርብ ነው። በወንድሙ ላይ ለምንድን ነው ሰውን የሚቆጣ ያላለው መጽሐፍ? በወንድሙ ላይ የሚቆጣ የሚለን ለምንድን ነው? ያ የምንቆጣበት ሰው መጀመሪያ የኛ ቅርብ መሆኑን ግንዛቤ መውሰድ ያስፈልጋል። ቤተሰባችን መሆኑን። እንግዲህ አባት እግዚአብሔር አይደለም? የእግዚአብሔር ልጆች ምንድን ናቸው? ወንድማማች እህትማማች አይደሉም? ቤተሰቦች አይደሉም? አንድ አባት አለን፣ እሱም እግዚአብሔር ነው። እኛ ወንድማማች እህትማማች ነን። ሰውን እንዲህ አድርገን አቅርበን እንድናየው ስንጸልይ አባታችን ሆይ እንድንል አደረገን። ሌሎች ወንድሞች እህቶች እንደሆኑ እንድናስብ። አሁን ደግሞ በወንድሙ ላይ የሚቆጣ አለ። ሰው የሚቆጣበት ሰው ሌላው ሰው ሁሉ ወንድሙ እንደሆነ እያሰበ እንዲኖር ተመልከቱ። አሁን አንዱን እያቀረብን ሌላውን ማራቃችን አይደል እንዴ እንዲህ ያለ መጠፋፋት ያሰለጠነብን? ይሄ የኔ ወንድም ነው፣ ይሄ የኔ ቤተሰብ ነው፣ ይሄ የኔ ዘመድ ነው፣ ይሄ የኔ ነገድ ጎሳ እና ዘር ነው አይደል ምንል? ሌላው ሩቅ፣ የኔ ያልነው ግን ቅርብ እየመሰለን ተመልከቱ። እና ሁሉን እንደዚህ በወንድምነት ማየት ቢኖር ኖሮ ይሄ የፍቅር ትምህርት ዘረኝነትን፣ ጎጠኝነትን፣ ጎሰኝነትን አያጠፋም? ያጠፋል፣ ያጠፋል። ይሄ ነው መደበኛ ትምህርቱ መሆን ያለበት እና እንደ ክርስቲያን ማሰብ ያስፈልጋል። ከማይጠፋ ዘር ተወልደናል። ተመልከቱ፣ አንድ አባት አለን፣ እሱም እግዚአብሔር ነው። እኛ ወንድማማች ነን። በወንድሙ ላይ የሚቆጣ ሁሉ ምን ይገባዋል? ተመልከቱ፣ ፍርድ ይገባዋል ይላል። ለገደለ ነበር ፍርድ ይገባዋል የተባለው አይደለም? አዎ፣ ፍርድ ይገባዋል ላለ ፍርዱ የታወቀ ነበር። የገደለ ምን ይሆናል? ተመልከቱ፣ ይገደል ነበር። አሁን በተመሳሳይ አነጋገርና አገላለጥ በወንድሙ የሚቆጣ ፍርድ ይገባዋል ማለት ተመልከቱ፣ የነፍስ ሞት እንዳለበት መጠየቅ መከሰስ እንዳለበት እንድናቅ ነው። በወንድሙ ላይ የሚቆጣ ፍርድ ይገባዋል። መግደልንም እኮ ለማራቅ ነው። መቼም ሰው እንደውም ራሴንም አላውቅም ነበር ይላል እኮ ሲበሳጭ አይደለም? ከዛ ተበሳጭቼ ተቆጥቼ ተናድጄ ነው ይሄን የተናገርኩት ይላል። ምን እንደምሰራም አላውቅም ነበር ይላል። ቁጣና ብስጭት አይምሮ ይነሳሉ። ከዚያ በኋላ አናዶኝ እንዲህ አደረግኩ ይላል። ሰው ወዲያው እኮ መለስ እያለ እኮ ይቅርታ የሚጠይቅ እኮ ብዙ ነው አይደለም እንዴ? አዎ። ስለዚህ ባጭሩ መቆጣት ወደ መግደል ያደርሳል። መናደድ፣ መበሳጨት ወደ መግደል ያደርሳል። አይደለም እንዴ? ይህ ስለሆነ ቁጣን አቁሙ፣ መጀመሪያ አስወግዱ። መግደል አይደለም፣ መግደልን ከስሩ መቁረጥ ያስፈልጋል። ወደዚያ የሚያደርሰውን የሚመራውን መነሻውን ነገር ቁጠኞች አትሁኑም። እንግዲህ ላለመቆጣት ራስን መግዛት አይደል የመጀመሪያው ነገር። ይሄ በመንፈሳዊ ልምምድ ነው የሚመጣው። እግዚአብሔርን በመለመን በመጸለይ፣ ተመልከቱ፣ ብዙ መንፈሳዊ ትምህርቶችን በመስማት ኃይለ እግዚአብሔር ነው ሰውን የሚያበርደው። ተመልከቱ፣ እያሰከነው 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 ይመጣል። ፍትወታት ይደክማሉ በቃለ እግዚአብሔር። ስለዚህ አእምሯችን ስጋችንን እና ስሜታችንን ጫን እንዲለው እውቀት መጨመር፣ መንፈሳዊ እውቀት መጨመር፣ መንፈሳዊ ጸጋ መጨመር ያስፈልጋል። ይሄ የጎደለበት ሰው ቁጡ ብስጩ ይሆናል፣ ትዕግስት ያጣ ይሆናል ማለት ነው። ስለዚህ ቁጣ ይገራል። በዚህ ዓለም ተመልከቱ፣ ስልጠና እኮ አለ፣ manage ይደረጋል ማለት ነው ቁጣ። ስለዚህ እንደ anger management አለ፣ ትምህርት ይሰጣል። ቁጣ እንዴት ልናልፈው እንዴት እንደምንቆጣጠረው የማይቻል ቢሆን ኖሮ እኮ እንዲህ ያለ ስልጠና አይዘጋጅም ነበር ማለት ነው። መፍትሄ አይሆንማ። ነገር ግን ይቻላል ማለት ነው። ሌሎች ሰዎች ዓለማውያኑ ይቻላል ብለው ከእግዚአብሔር መንፈስና ረድኤት ውጭ በልምምድ በስልጠና በትምህርት ቁጣ ይገራል ብለው ካስተማሩ እኛ ተፈጥሮዬ ነው አልችልም ማለታችን ከየት የመጣ ነው? ተመልከቱ፣ እግዚአብሔር እየደገፈን ሃይማኖት እያለን መንፈስ ቅዱስ እያገዘን እንዴት አንችልም ተፈጥሮዬ ነው እንላለን። ስለዚህ አትቆጡ። ቁጣችን መስራት የሚችል ከሆነ ጥቅም ካለው ብቻ ያውም ለሕፃናት ሲሆን ትምህርት ሲገድፉ አልታዘዝ ሲሉ መስመር ሳይዙ ሲቀሩ ቁጣ ደንገጥ ያደረጋቸው ልባቸውን ይመልስ እንደሆነ በተለካ በተመጠነ እሱም ስነ ስርዓት አለው፣ ራሱን የቻለ ትምህርት አለው። ያ ይሆናል። ካልሆነ ግን ቁጣ የማይመልሰው እና ክፉ ደግ የለየ ሰውን ትልቅ ሰውን መቆጣት ምንም ትርጉም የሌለው ነገር ነው እና አትቆጡ ይለናል። በቁጣችሁም ፀሐይ አይግባ። ካልቻሉት ካመለጣችሁ እንኳን ቶሎ ተመለሱ፣ ንስሐ ግቡ ነው እና ይህንን ጠባይ አስተካክሉ ይለናል። መቆጣት ተገቢ አይደለም ነው የሚለን መጽሐፍ። ተመልከቱ። እና ስለዚህ በወንድሙ ላይ በከንቱ የሚቆጣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል እና ወደ መግደል እንዳይደርስ ሰው ከቁጣ መራቅ አለበት። እኛ የቁጣ ጠባይ ብቻ አይደለም ያለን፣ ቁጣ ይኖራል። በምድር ላይ የነገር ግጥጥሞሽ አለ፣ ቁጣን የሚያቀጣጥል ቅናት አለ፣ የእውቀት ማነስ አለ። አያችሁ፣ ይደማመራሉ ማለት ነው። ቁጣው ብቻ እኮ አይደለም ውጤት የሚያመጣው። በዚህ ላይ ደግሞ በምንቆጣበት ሰዓት ምን አይነት ሁኔታ ላይ እንዳለን ራሱ እኛ አናውቅም ማለት ነው። በቁጣ ላይ ወይም የሚያስቆጣ ነገር በሚያጋጥምበት ጊዜ ሰው የደከመው ከሆነ እንኳን የቁጣው መጠን ይጨምራል። በስራ ለፍቶ ደክሞ ከሆነ የሚያስቆጣ ነገር ባልደከመ ሰውነት ቢሆን ውጤቱ አንድ አይነት አይሆንም ማለት ነው። ሌላ ሰው አስከፍቶ ሰው በተከፋበት ሰዓት የሚያስቆጣ ነገር ሲያጋጥም፣ ቅናት ለምሳሌ መጽሐፍ እንደውም መንፈሰ መዓት የሚባል አለ እና መንፈሰ ቅናት፣ መንፈሰ መዓት የቁጣ መንፈስ ነው እና ሐሳብ ነው። መንፈሰ ቅናት ደግሞ የቅናት ሐሳብና መንፈስ ነው። እነዚህ ሁኔታዎች ካገጣጠማቸው ምላሽ የለውም ይላል። መቅናትና መቆጣት አያችሁ፣ ሁለቱ አንድ ላይ ሲገጥሙ መመለሻ የለውም። ልብ አድርጎ ምዕመናን። ስለዚህ መጀመሪያውኑ አለመቆጣት ነው እንጂ ቁጡ ጠባይ ካለን ይህንን የሚቀሰቅሱ የሚያባብሱ ነገሮች ብዙ ናቸው እና ሰው ሲቆጣ የማያውቅ ሰው ደግሞ አለ። ትንሽ ነገር ማብረድ የማያውቅ በቁጣው ላይ እንደውም ይለይለት እያለ የሚጨማምርበት ማለት ነው። እና ይህን ሁሉ ከግምት ውስጥ ማስገባት ያስፈልጋል። ቁጣን መግራት ያስፈልጋል በእውነቱ እና ራስን መያዝ ያስፈልጋል። ሰው ስጋዊ ነው። ቁጣ በስጋ ያለ ጠባይ ነው፣ የታወቀ ነው። በእንስሳትም የቁጣ ጠባይ አለ። በስጋው ሰው እንስሳትን ይመስላል እና በሌሎች እንደ ግስላ ባሉ እንስሳት እንዳለ ቁጣ ማለት ነው። ቁጣ ጠባዩ ሆኖ ሰው ላይ ይገኛል እና ጨርሶ ማጥፋት ባንችል የምንቆጣጠረውና ከልኩ ማያልፍብን መሆን ይኖርበታል። እና በቁጣ የምንታወቅ ሰዎች በቃ ታውቆልኛል ብለን ማንሞግተው መሆን የለብንም ራሳችንን። ባለቤቴም ታውቃለች፣ ባለቤቴ ያውቃል፣ ልጆቼም ያውቃሉ፣ ጓደኞቼም ይህን ያውቁልኛል፣ በቃ ቁጡ ነው ብስጩ ነው ተብሎ ለይቶልኛል ብሎ ሰው ቁጠኝነቱን እየተንከባከበ ወይም ደግሞ ሌሎች ለሱ በቃ እንዳይናደድ፣ እንዳይቆጣ፣ እንዳትቆጣ እየተባለ መኖር የለብንም። ማረም ማስተካከል ያለብን ጠባይ ነው እንደ እውነቱ ለመናገር። እና ይሄ ቀስ እየተባለ ቢሰራበት የሚቻልና የሚመጣ ነገር እንደሆነ መገንዘብ ያስፈልጋል። እና የእግዚአብሔር መንፈስ ሰውን እንዲታገስ እንዲረጋ ያደርገዋል እና ቁጣውን አሸንፎ እንዲኖር ያደርገዋል። በወንድሙ ላይ የሚቆጣ ሁሉ ምን ይገባዋል አለ? ፍርድ ይገባዋል ይላል። ከዚያ ቀጥልና ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ድሃ ብሎ የሚሳደብ ማለት ነው። ሲያብራራው ጨርቅ ለባሽ አባተ ታናሽ ብሎ ዘሩን ነገዱን ቤተሰቡን በሚነካ ሁኔታ አኗኗሩን በሚነካ ሁኔታ ለማናደድ ብሎ አስቦ ሰው ቢሳደብ የሸንጎ ፍርድ ይገባዋል። ፍርድ ይገባዋል ይላል የተቆጣ። እንዲህ ብሎ የተሳደበ ደግሞ ከፍ አድርጎት ምን ይገባዋል ይላል? የሸንጎ ፍርድ ይገባዋል ይላል። እና ባበነፍስ መወቀስና በቤተ ክርስቲያን በማህበር በጉባኤ መወቀስ የተለያየ ነገር ነው። በወንድም መወቀስ እና በጉባኤ መወቀስ የተለያዩ ነገሮች ናቸው ማለት ነው። ስለዚህ ወደ ሸንጎ ፍርድ አመጣው ማለት ነው እና የሸንጎ ፍርድ ይገባዋል። በችሎት ሆነ ማለት ነው። በቤት የሚያልቀው በችሎት ሆነ ማለት ነው። በቤት የሚያልቀው በቤተ ክርስቲያን ሆነ ማለት ነው። በፍርድ አደባባይ ሆነ ማለት ነው። ይሄ ማለት አሁን ማለቅ ያለበት ነገር በምጽአት በፍርድ ቀን በዚያን ጊዜ እንግዲህ ወዴት ይገባል? አሁን ነው እንጂ ችግርን መፍታት አይደለም። ወደ ሸንጎ ወደ ፍርድ አደባባይ ሳይወጣ ነው ችግርን ማስተካከል እና የሸንጎ ፍርድ ይገባዋል ይለናል። እና ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል ካለ በኋላ ደንቆሮ የሚለው ሁሉ ይላል። ደግሞ መቼም ድህነት እኮ በስንፍናም በመሰለውም ሊመጣ ይችላል፣ በብዙ ምክንያት አይደለም። እና ድንቁርና ግን ሰው ራሱ የሚያመጣው ነገር አይደለም። እና ደንቆሮ የሚለው ደግሞ የገሃነም እሳት ፍርድ ይገባዋል ይላል። ይሄ በቀጥታ እግዚአብሔርን መስደብ ነው። ተመልከቱ። እና ሕንፃውን አይቶ ሕንፃውን መንቀፍ አናጺውን እንደሆነ፣ ስዕል አይቶ መንቀፍ ሰዓሊውን፣ ጽሑፍ አይቶ መንቀፍ ጸሐፊውን መንቀፍ እንደሆነ ሁሉ ሰው የእግዚአብሔር ሕንፃ ነው፣ የእግዚአብሔር ስዕል ነው፣ የእግዚአብሔር እጅ ስራ ነው፣ የእግዚአብሔር ጽሑፍ ነው ሰው። እና ሰውን በዚህ ሁኔታ መስደብ፣ ደንቆሮ ብሎ መስደብ ተመልከቱ ምንድን ነው ይለናል። ይሄ እኮ ይገባዋል በሚል አይደለም መንፈሳዊ ስራዎችን የምንሰራው፣ ወይም አይገባውም በሚል አይደለም። እንዲህ የሚሰደበው ሰው እኮ እንደዚያ እኮ ስለሆነ ነው ልንል አንችልም። ያ ስድቡ የሚገባው ሰው ነው ማለት አይቻልም ማለት ነው። ስድቡ የሚገባውና የማይገባው የሚባል ነገር የለም። ተሳዳቢው መሳደብ የለበትም። የተቆጣሁት እኮ ስለ አስቀየመኝ፣ ስለበደለ፣ ስላጠፋ ነው ማለት አይቻልም። ምክንያት አልተጠየቅንም ማለት ነው። ቢያጠፋም ባያጠፋም ቁጣህን አስተካክል ነው። ስድቡንም በተመለከተ በተመሳሳይ ሁኔታ አይሰማም እኮ ስላልሰማኝ ነው ደንቆሮ ያልኩት ልንል አንችልም። ማለት የለብህም የለብህም ነው በቃ። እና ምሕረትና ይቅርታ ስናደርግ ምሕረት ይገባዋል አይገባውም፣ ይቅርታ ይገባዋል አይገባውም እያልን ነው ይቅርታ የምናደርገው። ይቅርታ ስለሚገባው ነው ለአንድ ሰው ይቅርታ ማድረግ የሚኖርብን። ይቅር በሉ ነው፣ ይቅር በሉ ነው። ተመልከቱ፣ እንደ መስፈርት የተቀመጠ ነገር የለም። ስለዚህ ይቅርታ ማድረግ፣ መሳደብ፣ መቆጣት በሌለብን አለመቆጣት፣ አለመሳደብ የተጻፈው እንደዚያ ነው። እና አሁን ግን እንደው ስድብ እንደ ውዳሴ የተቆጠረበት ዘመን ይመስላል። እና ስርምሶ ሰው ዘር ቆጥሮ እንደ ቅኔ ቆጥሮ እንደ ቅኔ አስልቶ እንደ ግጥም አዘጋጅቶ ዜማ አውጥቶ መሳደብ፣ ስድብ እንደዛ ሆነዋል። ምን ብል ነው እንደው ነርቡን የምነካው ተብሎ ስድብ፣ ከዛ በአደባባይ በደንብ የሚቀረጽ ስድብ ለትውልድ የሚቀር ማለት ነው። እና ቅዱስ ዮሐንስ አፈወርቅ አጽፎ ዘርግቶ መሳደብ ይላል። መሳደብና የስድብ ስም ማውጣት ሰውየው ሲጠራበት እንዲኖር ስድቡን እስከዚህ ድረስ ተመልከቱ። እና እስከዚህ ድረስ መሳደብ አለ። ይሄ ታዲያ ያስመርራል። እና መልሶ መሳደብ የማይችል፣ መልሶ የማይቆጣ፣ ለጊዜው ያንን ሁኔታ አቋቋማለሁ ያላለ ሰው ውስጡ ከተሰማው፣ ከተነካ፣ ከተከፋ ወይ ምላሽም ቢሰጥ ነገር እየተባባሰ ይሄዳል። መገዳደል ይመጣል። አያችሁ፣ ዋናው እኮ ቁም ነገሩ አትግደል የሚለውን ማረም ነው እኮ፣ ማስተካከል አይደለም። የበለጠ አትግደል የሚለውን ሕግ ፍጹም ማድረግ፣ በፍጹም ወደዚህ ክፉ ተግባር ሰው እንዳይደርስ ለማድረግ መሄጃ በሮቹን ሁሉ ጥርቅም አድርጎ መዝጋት ነው ዓላማው፣ አይደለም እንዴ? ስለዚህም አትቆጣ። መቆጣት ከመግደል ያደርሳል። መቆጣት ከስድብ ያደርሳል። የተሰደበ ይመልሳል። ስለዚህ በቁጣ ብቻ አታርፍም፣ ወደ መግደል ትሄዳለህ። የሰደብከው ሰው የተሰማው እንደሆነ ደግሞ መልሶም የማይሳደብ ቢሆን እመልሳለሁ ብሎ ወደ መግደል፣ ሸምቆ ወደ ማጥፋት፣ ወደ መበቀል ሊመጣ ይችላል። ሲከፋ፣ ሲያዝን፣ ሲሰማው፣ ሲያምር የሚያደርገው አይታወቅም። ስለዚህ ለመገዳደል ምን ሆነ ማለት ነው? ምክንያት ሆነ ማለት ነው። በጭራሽ ይህን እንዳትሞክረው እንዳታደርገው ነው የሚለን እንግዲህ መጽሐፍ። እና ስለዚህ ወንድሙን ዲዳ ደንቆሮ ብሎ የተሳደበ ሰው የገሃነም እሳት ነው የሚገባው ይላል። እና ይህንን አስቦ እንዲህ ከመገዳደል መንፈስ ነፃ ለመሆን ራስን መመርመር ያስፈልጋል። የሚቆጣ ሰው ግብዝ ነው ይላል። ግብዝ ነው፣ በጣም ትዕቢተኛ ሰው ነው ይላል። ምንድን ነው ሰውን የሚያስቆጣው? የሌሎች ሰዎች ጥፋት ነው አይደለም? አዎ። እኔ አላጠፋም ማለት ነው ወይ? አንተም እኮ እንደ ደረጃ ደግሞ ጥፋት አለብህ፣ የበላይም አለብህ። ከአንተ ደግሞ ሌላ መልካም ነገሮችን የሚጠብቅ ክፍልና አካል አለ አይደለም? አሰሪ አለን፣ አለቆች አሉን፣ ከኛ በላይ ወላጆች አሉን። ከፍ ሲል ደግሞ ራሱ ፈጣሪ አለ። ስለዚህ እኛ ሰው አጠፋ ብለን ስንቆጣ፣ ስንሳደብ፣ የፈቀድነውን አይነት ፍርድ ስናደርግ በሌላው ሰው ላይ እግዚአብሔር ደግሞ እኛ ስናጠፋ በተመሳሳይ ሁኔታ ቢፈርድብንስ? ወይስ እኛ አናጠፋም? እኔ በአንተ ቦታ ብሆን ይህን አላረግም ነበር እንደማለት ነው በሌላው ሰው መቆጣት ይላል። እና ግብዝነት ነው። እኛን እግዚአብሔር እንዲታገሰን፣ እንዲያልፈን፣ ይቅር እንዲለን፣ እንዲምረን ከፈለግን ሌሎች ሰዎች ሲሳሳቱና ሲያጠፉም ደግሞ መታገስ፣ ይቅር ማለት፣ ማለፍ ያስፈልጋል ማለት ነው። ካልሆነ የምናደርገውን ይደረግብናል ማለት ነው። እና መጠንቀቅ ያስፈልጋል። ይሄን ነው መጻሕፍት የሚያስተምሩን። እና ስለዚህ ወንድሙን ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። ፍርዱ እየጸና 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 መጣ። የጥፋቱም ደረጃ በዛው ልክ ስለሆነ ማለት ነው። እንግዲህ ስለዚህ ምን ይሆን መቼም አንዱ አንዱን ሊያስቀይም፣ አንዱ አንዱን ሊያሳዝን፣ አንዱ በአንዱ ሊከፋ ይችላል። ለምን? ሰው ደካማ ስለሆነ ስህተት ይሰራል፣ ያጠፋል ማለት ነው። እና ለዚህ እርቅ ማድረግና ይቅርታ ማድረግ፣ ይቅር ማለት፣ ይቅርታ መጠየቅ አስፈላጊ ነገር እንደሆነ ሲያስገነዝበን እና እንዲህ አይነት ችግሮች እየተቀጣጠሉ ሂደው እስከ መገዳደል እስከ መለያየት የሚያደርሱ መሆን የለባቸውም። ይልቁኑ ወደ ስምምነት፣ ወደ እርቅ፣ ወደ ሰላም፣ ወደ ፍቅር ማምጣት ይገባል የሚለውን ሲያስተምረን ምን ይላል? ወንድሙን ደንቆሮ ብሎ የሚሰድበው የገሃነመ እሳት ፍርድ ይገባዋል ካለ በኋላ እንግዲህ መባህን በመሰዊያው ላይ ብታቀርብ ይላል። አያችሁ፣ የሚታዘዘው እኮ ክርስቲያን ነው። እንደዚህ እየተቆጣ እንዲህ እየተሳደቡ ደግሞ መባ ማቅረብ አለ ወይ? በወንድም ላይ እንዲህ ያለ መራራ ስሜት ኖሮ መባ ማቅረብ አለ ወይ ነው እኮ የሚለን። አያችሁ፣ እና መባህን በመሰዊያ ላይ ብታቀርብ፣ ተመልከቱ፣ በዚያም ወንድም አንዳች በአንተ ላይ እንዳለው ብታስብ፣ ትዝ ቢልህ የሆነ ነገር፣ እገሌን እኮ አስቀይሜዋለሁ፣ ተቀይሞኛል፣ እገሌን ተቀይሜዋለሁ፣ አዝኜበታለሁ የምትለው ነገር ካለ እና አንተም አስከፍተህ ቢሆን ሌላውም ተከፍቶብህ ቢሆን ወንድምህ አንዳች ወንድምህን አትስደበው ተብሏል አይደል? በማናቸውም አትቆጣበት ተብሏል። እና ይሄ ሳይሆን ቀርቶ ግን ያሳዘንከውም ያዘነብህም እና አንተም ያዘንክበት ሰው ካለ መባ ስታቀርብ ቅድመ እግዚአብሔር ስትቆም ትዝ ይበልህ፣ ይሄን ነገር አስታውስ። እና ይሄን ስታስታውስ፣ ይሄን ብታስብ ደግሞ ማድረግ ያለብህ ነገር ምንድን ነው? በዚያ በመሰዊያው ፊት መባህን ትተህ ሂድ። ተመልከቱ፣ መባ ምንድን ነው? ስጦታ ነው። መባ ስጦታ ነው፣ ለእግዚአብሔር የሚቀርብ ማለት ነው። ስጦታ ሰጥተህ እግዚአብሔርን ልታስደስተው አትችልም ማለት ነው። እና አስራት፣ በኩራት፣ ቀዳሚያት የእግዚአብሔር ገንዘቦች ናቸው እነዚህ በአጭሩ ለማስቀመጥ ማለት ነው። ሰው ሲሰራ የሚያገኘው ነገር አለ አይደለም? ሲደክም፣ እርሻም ቢያርስ፣ ንግድም ቢነግድ፣ ከብትም ቢያረባ የሚያገኘው አለ። ስለዚህ በአጭሩ ለማስቀመጥ አስራት የሚባለው ከሚቆጠር ገቢ ሲኖረው ማለት ነው። ከ10ሩ አንዱ የማን ነው ማለት ነው? የእግዚአብሔር ነው ማለት ነው ከገቢያችን። ቀዳሚያት የሚባለው ደግሞ ለምሳሌ እንደ ገንዘብ የሚቆጠረው ላይሆን ይችላል። እኛ የምናገኘው ነገር በቀዳሚ እና ምርት ብናመርት ግብርና ቢሆን ስራችን ማለት ነው። እና ጤፍ፣ ስንዴ ዘርተን አምርተን ቢሆን ያ የመከር ሰዓት ይደርሳል፣ ታጭዶ ይከመራል አይደለም? ምንድን ነው የሚደረገው? ሁለት መቀበያ አስቀምጦ አንድ ሰው ካመረተው ምርት በማናቸውም ስፍር ሊሆን ይችላል፣ በትንሽም በትልቅም ችግር የለውም። ይሰፍራል። ሰፍሮ መጀመሪያ የሰፈረው ቀዳሚ ስፍር ነው አይደለም? ይሄ የእግዚአብሔር ነው ይላል ማለት ነው። 9 ለራሱ ይሰፍራል። አንድ ላይ ስንት ሰፈረ? 10 ሰፍሯል። ግን ቀድሞ የሰፈረውን ለእግዚአብሔር አድርጎታል። ቀዳሚያት እንደ አስራት ነው ሐሳቡ። ቀዳሚያት ስሙ በዚህ መንገድ የሆነበትን አሁን የቀረ ካለ እንግዲህ ያመረተው ምርት ከ10 መስፈሪያ በላይ ብዙ ሊሆን ይችላል አይደል? በዚሁ መንገድ ይቀጥላል ማለት ነው። አንድ ይሰፍራል ለእግዚአብሔር፣ 9 ለራሱ፣ አንድ ይሰፍራል ለእግዚአብሔር። አስቀድሞ የሰፈረው ቀድሞ ቀድሞ የሰፈረውን ሁሉ ለእግዚአብሔር ያደርጋል ማለት ነው። ቀዳሚያት ማለት ይሄ ነው። ተመልከቱ እና አስራት ቀዳሚያት እና በኩራት ደግሞ አለ። በኩር ደግሞ ከብት ያረባ እንደሆነ ከልጅም በኩሩን፣ ከብት ያረባ እንደሆነ ደግሞ ቀድሞ ማህፀን የሚከፍተው አንደኛ የተወለደው ማለት ነው። ያ ለማ ይሆናል ማለት ነው? ለእግዚአብሔር ይሆናል ማለት ነው። እና ከገንዘብ ሲሆን ይህን ቆጥሮ ማስረከብ በተግባር ለመፈጸም ለውሳኔ ሰዎች ቢቸገሩም ነገር ግን ቆጥሮ ለይቶ ለማስቀመጥ ግን ቀላል ነው፣ ገንዘብ ስለሆነ ማለት ነው። እና የስፍር ጉዳይ ሲመጣ ስራው ከዛ ለየት ያለ ይሆናል ማለት ነው። ወደ በኩራትም ስንመጣ እንዲቀል ለማድረግ እግዚአብሔር ቀዳማያትንም ያንን ያመረተውን ሸጦ በገንዘብ ሲቀየር አስራት አድርጎ ቢከፍለው ይሆናል ማለት። ለምን ተሸክሞ ያንን ስጦታውን ከሚሰጥበት ቦታ ለመሄድ ደግሞ በጣም ረዥም መንገድ ቢሆን፣ የሚቸገርበት ቢሆን፣ አስራት በኩራቱን የሚያወጣበት ቦታ ቢርቀው ቢቸግረው ያ ወደ ገንዘብ ይቀየራል ማለት ነው። አለ በመጽሐፍ ቅዱስ የተጻፈ ስለሆነ ነው። ተመልከቱ። እንደገና ደግሞ ስለ በኩራትም ያንን የበኩሩን እየነዱ ወስዶ ለመስጠትም ለአተገባበር ቀና አይደለም። ይሄም ሊቀየር ይችላል። አያችሁ፣ በኩሩ ግን የማን ነው ለማለት ነው? አዎ፣ እና የእግዚአብሔር ነው። እና አንዳንድ ሰዎች እንደውም ስራ ሲጀምሩ የመጀመሪያ ወር ደሞዛቸው እንደ ቀዳሚያት ይወስዱትና ደግሞ ለእግዚአብሔር ይሄ ቀዳሚው ይላሉ። እና ምዕመናን በቅን ሐሳብ መንፈሳዊነቱ ልቡናቸውን ሲገዛው የሚያደርጓቸው ነገሮች እንዴት የተወደዱ ናቸው። አስራት፣ በኩራት፣ ቀዳሚያት። ስዕለት አለ። ስዕለትም ለእግዚአብሔር ቤት ለእግዚአብሔር የሚሰጥ ነው አይደለም? ስዕለት እንዲህ ቢሆንልኝ ይሄን አደርጋለሁ ብሎ ሰው ለእግዚአብሔር የሚገባው ቃል ኪዳን ነው። የተሳለበት ጉዳይ ሲሆንለት ያስገባል ማለት ነው። እዚህ ላይ የታዘዘው ትእዛዝ አለመሳል ይቻላል፣ መብት ነው። ከተሳሉና ከተፈጸመልን የስለቱን ገንዘብ ማዘግየት ኃጢአት ይሆናል። ማዘግየት ረሳሁት አይደለም፣ አልከፈልኩም አይደለም። ተመልከቱ፣ ማዘግየት እንኳን ኃጢአት እንዳይሆንብህ አታዘግይ ነው የሚለው ጠቢቡ ሰሎሞን። ስለዚህ ስለትን ማስገባት ሲሳሉ እዚህም እዛም እምነት እንደሌለው ሰው ሺህ ስለት አለመሳል እንደማይሆን አስቦ ማለት ነው። እና ስለት በስነ ስርዓት መሳል፣ የተሳሉትን ሰፍሮ መዝግቦ ተጠንቅቆ መያዝ ለእግዚአብሔር የተገባ ቃል ኪዳን ነው። ይሄን ካለፈንና ከቸገረን እንኳ ራሱ መሆን ያለበት ነገር ንስሐ ገብቶ በስነ ስርዓት ጉዳዩን መፍታት ያስፈልጋል። ተመልከቱ እና ስለት ለእግዚአብሔር የሚሰጥ ነው፣ ግን በቃላችን መሰረት ሲሆንልን የሚደረግ ነው። ቃል ገብተን ለመነው ነገር ወይም የምንሻው ካልሆነ ብፅዓቱንም የማስገባት ግዴታ የለም ማለት ነው። ምክንያቱም ቃል ኪዳን ነው። ቅድመ ሁኔታው እንዲህ ቢሆንልኝ እንዲህ አደርጋለሁ ነው አይደለም? ያም አልሆነም ደግሞ እኛ የምንፈጽመውም አይሆንም ማለት ነው። መሆን የለበትም ማለት አይደለም። ሰው ከፈቀደ ሐሳቡን ቀይሮ የፈለገውን እንደው እንዲህ ብዬ ነበረ ካፌ ስለወጣ ከሚቀር ዝም ብዬ አደርጋለሁ ቢል ውዴታው ነው፣ ግን የማድረግ ግዴታ የለበትም ማለት ነው። እና ይህን ከግምት ውስጥ መባስ ምንድን ነው?
አሁን ስለ መባ ነው አይደል? ዋናው ይህን ሁሉ ትንታኔ እኮ ያመጣ ነው የተንደረደር ነው መባን ለማምጣት። መባ ደግሞ ደስ ሲለን የምንሰጠው ነው። ይሄ ስለት እኮ ግዴታ ነው። ቃል ከገቡ ወዲህ ማድረግ እኮ ግዴታ ነው አይደለም እንዴ? አስራት በኩራት ቀዳሚያትም ደግሞ ጨርሶ ድርድር ውስጥ የሌለ አስተያየት የማይሰጥበት ነው እኮ፣ ይሄ ግዴታ ነው በእውነቱ። እና በታክስ ብናስበው ወንጀል ነው የሚሆነው ያንን አለማድረግ ማለት ታክስ አለመክፈል ማለት ነው። ስለዚህ ይሄ አስራት በኩራት ቀዳሚያት ግዴታ ነው። መባ ግን ደግሞ ቤተክርስቲያን መጥቻለሁ፣ ዛሬ እንደው ቤተክርስቲያን ጸሎት አድርሻለሁ፣ ጊዜው ወርሃ ጾም ነው እና ደግሞ ይህን ሰጥቼስ ብሄድ አስቀድሼ እዚህ ቤተክርስቲያን ደርሼ ይህን ሳልሰጥ ለምን ይሄዳሉ ብሎ መባውን ሰጥቶ ይሄዳል። አስቀድሶ ሳይጠየቅ ምን ሳይል ግዴታዎቹን ተወጥቷል። ግን ልቡ ሻ ሲለው በቃ ደስ እንዳለው ይስጥ ይላል መጽሐፍ። ደስ እንዳለው ሰው ይሄ ሆኖልኛል፣ ይሄ ተደርጎልኛል ያመሰግናል ሰው ከስጦታ ጋር። እና እንዲህ አድርገህ ደስ ብሎኛል ብለህ እግዚአብሔር ደስ ይበለው ላመስግነው ብለህ መባ በምታቀርብበት ጊዜ ማለት ነው። ተመልከቱ፣ አንዳች ነገር እንዳለህ ብታስብ በአንተ ስጦታ ብቻ እግዚአብሔር አይደሰትም ለማለት ነው። ይሄ ግዴታውን በመስጠት አይደለም። ተመልከቱ፣ እንኳን የግዴታው አትርፈህ በውዴታ ደስ ብሎ የምትሰጠው እንኳ አያስደስተውም። ከወንድምህ ጋር ሳትታረቅ ነው። ያን አስቀምጠው፣ መጀመሪያ አስቀምጠውና ምን አድርግ፣ ሂደህ ከወንድምህ ጋር ምን አድርግ፣ ተስማማ። በቤተ ክርስቲያን የደጀ ሰላምን ነገር እናውቃለን። ደጀ ሰላም እኮ የሰላም ደጅ ማለት ነው። ቤተ ክርስቲያን ስንገባ ደጃፉ ነው እኮ ደጀ ሰላም አይደለም? አዎ። እና ትንሽ እንደው ዝናብም ምንም እንትን እንዳይል መጠለያ ነገር ደጃፉ ላይ ይኖረዋል። ሰው ወደ ቤተ ክርስቲያን ሲገባ ተቀይሞ አስቀይሞ እንዳይገባ ነው እኮ፣ ሰላም ማውረጃ ነው። ወደ ውስጥ እንኳን ቅጽረ ቤተ ክርስቲያን እንኳን አያልፍም። አንዳች ነገር ያለው ሰው ቆሞ ነው የሚጠብቀው። ቤተ ክርስቲያን መምጣቱ አይቀርም። ሌላኛውም ሰው ማለት ነው አይደለም? ሲመጣ እግሩ ላይ ወድቄ ስሜ ይቅርታ ጠይቄ ሰላም አውርጄ ነው ወደ ውስጥ ምገባው ነው። የደጀ ሰላም ሐሳብ እኮ ይሄ ነው። ይሄ በጣም አያስደንቅም? የተሰራው ስርዓት እና የእኛ ግን አካሄድ እና እንኳን ቅጽር ማለፍ አይደለም፣ ቤተ መቅደሱስ ቤተ መቅደሱ ቅድስተ ቅዱሳኑ መንበሩ ፊት እንኳ እንደው ልብናችን እየጸዳ ነው፣ እየነጻ ነው። መስዋዕት የምናቀርብ ተመልከቱ፣ የምንቀድስ፣ የምናስቀድስ፣ የምንቆርብ ይሄ ሁሉ ሲነሳ በእውነቱ እግዚአብሔር ፈርዶ እኛን አለማጥፋቱ የቸርነቱና የትዕግስቱ ብዛት ያሰኛል። ይህን እንድናርመው ነው በእውነት። እና ስለዚህ እጅን እግርን ልቡናን ማንጻት ያስፈልጋል። አንዳች እንዳለ ብታስብ መባህን ትተህ ሂድ፣ ሳታቀርበው ሳታስገባው ማለት ነው። መባ የሚቀበሉ ደግሞ ሹማምንት አሉ፣ የቤተክርስቲያን የቤተ መቅደስ አገልጋዮች። ጸሎተ መባ የሚባል አለ። በእንተ እለ ያበውኡ መባ በውስተ ቅድስት አሐቲ እንተ ላዕለ ኩሉ ቤተክርስቲያን። ይሄ ጸሎት አለ እና ስለዚህ ያን ተቀብለው ጸሎት ሰጥተው ነው የሚሸኙት አይደለም። መባ መቀበያ ቦታ አለ እና በሀገራችን በቤተ መቅደስ የምናየው ነው ይሄ በተሟላ ሁኔታ ማለት ነው። ካህናቱ፣ አገልጋዮቹ፣ ልዑካኑ በየቦታቸው እንዲቀመጡ የሚያስችል ሲሆን ብዛት ሲኖራቸው ይሄ ሁሉ ስራ አለ ማለት ነው። እና ታዲያ በኦሪቱም ቢሆን መባ የሚቀበል አለ። ለዚያ ነው መባውን ተቀብለውኛል ብሎ ሰጥቶ ምልስ እንዳይል አስቀምጠህ ሳትሰጥ ሳታስገባ ማለት ነው። በሌላ አነጋገር ተመልሰህ ሂድ። ለምን ሰጥቶ ቢሄድ በቃ ተቀብለዋል፣ የራሳቸው ጉዳይ፣ እኔ መታረቁ ምንም ይቅርብኝ ይላል ማለት ነው። ይዘህ ተመለስና ታረቅ ተስማማ ቢባልም ደግሞ መባውም ይቅር ደግሞ እርቁም ይቅር ሊል ይችላል። በጣም ከፍቶኛል ካለ ማለት ነው። እንደዚያ እንዳይል ልቡ እዚያው ከቤተ መቅደስ እንዲቀር እንደው አንድ ነገር ፍጻሜ ላይ ሳላደርሰው ወይ አላስገባሁት ወይ ይዤው አልመጣው ይላል። ልብ እንደቆመ ይቀራል ማለት ነው።
ጨንቆት እንዲታረቅ፣ ሐሳብ ይዞት እንዲታረቅ አስቀምጠው፣ ይዘውም አትመለስ፣ ሄደህ ታርቀህ ተስማምተህ ና ይላል ማለት ነው መጽሐፍ። እና ስለዚህ እንዲህ አድርጎ እርቅ ማድረግ ይገባል እንጂ መቆጣት፣ መቀየም፣ መከፋት፣ ማስከፋት፣ ከዚያ ከፍ ብሎ የሌላውን ሰው ጉዳት መሻት፣ መመኘት፣ ከዚያ ከፍ ብሎ ደግሞ ራሴ ልጉዳው ማለት። አያችሁ፣ አንዳንዴ እኮ አይ እኔ ትቻለሁ ይላል ሌላውን ሰው ላለመጉዳት ማለት ነው። ነገር ግን ደግሞ በሆነ ምክንያት ሲጎዳ ፈረደበት፣ ፈረደልኝ ይላል ሰው። ተመልከቱ፣ የሌላውን ሰው ጉዳት እንዲህ ይሻዋል። እሷ ያድርገው እንጂ በእጃ ዙር ቢፈጸምለት ደስ ይለዋል ማለት ነው። እና እንዲህ እንዲሆን ተገቢ አይደለም የሚለውን ለማሳሰብ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።